ከዚህ ምድር እናጠፋቸዋለን። በስብዕና ላይ የተፈጸሙ ወንጀሎችና ዘርን ማጽዳት በኢትዮጵያዋ የምዕራብ ትግራይ ዞን በሚል ርዕስ ሂዩማን ራይትስ ዎች ከአምነስቲ ኢንተርናሽናል ጋር በመተባበር ባለ 230 ገጽ አዲስ ሪፖርት ይዞ ወጥቷል። ሪፖርቱ በምዕራብ ትግራይ ግጭቱ ከተጀመረ ዕለት አንስቶ በትግራይ ተወላጆች ላይ መጠነ ሰፊ ኢሰብአዊ ድርጊቶች መፈጸማቸውን አጋልጧል። ብዙዎቹ ተገድለዋል፣ በቡድን ተደፍረዋል፣ በብዙ ሺህ የሚቆጠሩት ደግሞ አገር ለቀው ወደ ሱዳን እንዲሰደዱ ተደርገዋል። የቀሩት ደግሞ የተከዜን ወንዝ ተሻግረው ወደ ሌላው የትግራይ ምድር እንዲሸሹ ተደርገዋል ብሏል። በአጠቃላይ በአካባቢው ይኖሩ የነበሩ በመቶ ሺዎች የሚቆጠሩ ትግራውያን ጥቅምት 24 ቀን 2013 ዓ.ም ጦርነቱ ከተጀመረበት ሰዓት አንስቶ ከመኖሪያ ቀያቸው ተፈናቅለዋል። ይህን ወንጀል የፈጸመው ደግሞ አዲስ በተቋቋመው የአማራ ወልቃይት አስተዳደር ባለስልጣናት የሚመራው የጸጥታ ኃይል መሆኑን ሪፖርቱ አጋልጧል። ይህ አካል ያለ ፍርድ መግደልን፣ አስገድዶ መድፈርንና ሌሎች ጾታዊ ጥቃቶችን በመፈጸም ተጠያቂ ነው ያለው ሪፖርቱ፣ ቡድኑ የትግራውያንን የእርሻ ማሳና እንስሳትን ዘርፏል፣ እንዲሁም ቤቶቻቸውን በኃይል ወርሷል፣ ለመኖር አስፈላጊ የሆኑ መሰረታውያንን አውድሞባቸዋል ብሏል። በኢመደበኛና መደበኛ ማጎሪያ ጣቢያዎች በጅምላ የታገቱ ትግራውያን በተከታታይ ተገድለዋል፣ ለአሰቃቂ የአካል ስቃይና ድብደባ ተዳርገዋል፣ እንዲሁም በሚቀፍ አያያዝ ተስተናግደዋል። የአካባቢው ባለስልጣናት ትግራውያን መሰረታዊ አገልግሎቶችን እንዳያገኙ፣ ሰብአዊ እርዳታ እንዳይሰጣቸው የሚያደርጉ ሕጎችን አውጥተው ተግብረዋል። ከዚህም በተጨማሪ መብታቸውን የሚያፍኑና በአካባቢው እንዳይኖሩ የሚያደርጉ ሌሎች እርምጃዎችን ወስደዋል። በጣም የከፋው ደግሞ ይህን ሁሉ መከራ ተቋቁመው የተረፉት ትግራውያን ትግርኛ እንዳይናገሩ በአማርኛ ብቻ እንዲናገሩ ተደርገዋል። በዚህ ሂደት ውስጥ አካል ጉዳተኞችና አረጋውያን የከፋውን ችግር አስተናግደዋል። ሪፖርቱ 427 ቃለመጠይቆችንና ሌሎችን የምርምር መሳሪያዎችን በመጠቀም እንደ አውሮፓውያን አቆጣጠር ከታህሳስ 2020 ዓ.ም እስከ መጋቢት 2022 ዓ.ም በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች በተሰበሰቡ መረጃዎች ላይ ተመርኩዞ የተዘጋጀ መሆኑን ገልጿል። በጥናቱ የተገኙት ልዩ ልዩ ማስረጃዎች በትግራውያን ንጹሐን ዜጎች ላይ የተፈጸሙት ወንጀሎች፣ በሰብአዊነት ላይ የተፈጸሙ ወንጀሎች እንዲሁም በጦር ወንጀልነት ደረጃ የሚፈረጁ ናቸው ያለው ሪፖርቱ፣ ወንጀሎችም ግድያ፣ አስገድዶ ማፈናቀል፣ ማሰቃየት፣ በግድ በመኪና እየጫኑ ማባረር፣ አስገድዶ መድፈር፣ የወሲብ ባርነትና ሌሎች ወሲባዊ ጥቃቶች፣ መረሸን፣ ህገወጥ እስር፣ ዘር ማጽዳትና ኢሰብአዊ ተግባራት መሆናቸውን ዘርዝሮ አቅርቧል። ሪፖርቱ የአማራ ክልል ባለስልጣናትና የክልሉ ልዩ ኃይልና ሚሊሻዎች ከፌዴራል ኃይሎች ተሳትፎ ጋር በምዕራብ ትግራይ ለተካሄደው የዘር ማጽዳት ወንጀል ቀጥተኛ ተጠያቂዎች መሆናቸውን አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጥናታቸው አረጋግጠዋል ሲል እንቅጩን ተናግሯል። ሪፖርቱ ግልጽ እንዳደረገው ከሆነ በምዕራብ ትግራይ የተካሄደው የዘር ማጽዳት ዘመቻ አደገኛ የሰብአዊ መብት ጥሰቶችንና የጦር ወንጀሎችንና በሰብአዊነት ላይ የሚፈጸሙ ተብለው በዓለም አቀፍ የሰብአዊ ሕግ የተደነገጉትን ወንጀሎች በመፈጸም የተካሄደ ነበር። ሪፖርቱ በአካባቢው ይህ ችግር እንዲፈጠር ያደረጉ ታሪካዊ ዳራዎችንና የአካባቢውን የመልክዓ ምድራዊ ፖለቲካን ለማሳየት ሞክሯል። ቦታው ሱዳን፣ ኤርትራና ኢትዮጵያ የሚዋሰኑበት መሆኑ በራሱ ችግሩን የበለጠ እንዳጎላው አውስቷል። ጥናቱ በጣም ሰፊና ዝርዝር ሁኔታዎችን ደረጃ በደረጃ ያስቀመጠ ሲሆን ከላይ ያቀረብናቸው በሪፖርቱ አጠቃሎ ክፍል ስር የቀረቡትን ብቻ ነው። ቀደም ሲል የጠቀስናቸው የወንጀል አይነቶች እያንዳንዳቸው በዘርፍ በዘርፍ ሆነው ከዝርዝር ማብራሪያና ማስረጃ ጋር በሪፖርቱ ውስጥ ቀርበዋል። ቀሪውን ንባብ ለተመልካቾቻችን ትተን ሪፖርቱ ያቀረባቸውን ምክረ ሀሳቦች ጠቅለል አድርገን እናቅርብላችሁና ወደ ሌሎች አንዳንድ ተያያዥ ጉዳዮች እንውሰዳችሁ።
ሁሉም የግጭቱ ተሳታፊ አካላት ለሁሉም የመንግስት የጸጥታ ኃይሎች ማለትም ወታደሮች፣ የወታደር ደህንነቶች፣ ፖሊስና ተባባሪ ሚሊሻዎች ሁሉንም አይነት ጥቃቶች ማለትም ህገወጥ ግድያ፣ የጅምላ እስር፣ ማሰቃየት፣ በስቃይ ማስተናገድ፣ አስገድዶ ማፈናቀል፣ የወሲብና የጾታ ጥቃቶች፣ የንብረት ስርቆትና ዝርፊያዎችን እንዳይፈጽሙ ግልጽ መመሪያ መስጠት አለባቸው ሲል ሪፖርቱ አበክሮ ይመክራል። የኢትዮጵያ መንግስት ዜጎቹን የመጠበቅ፣ የውስጥ ተፈናቃዮች በእኩል ደረጃ ድጋፍ እንዲያገኙ ለማድረግ ይረዳሉ ተብለው የተዘረዘሩ ተግባራትን እንዲፈጽም እንዲሁም ተጠያቂነትን እንዲያረጋግጥና በጸጥታ ዘርፉ ውስጥ ለውጥ እንዲያመጣ ብሎም አሁን እየተስተዋሉ ያሉትን ዘግናኝ የሰብአዊ ቀውሶች እንዲያስቆም ሪፖርቱ ምክረ ሀሳቡን በግልጽ ለግሷል። ሪፖርቱ ለአማራ ክልል መንግስት የሚከተሉትን ምክረ ሀሳቦች አቅርቧል። አንደኛ፣ የአማራ ክልል ልዩ ኃይልና የክልሉ ፋኖ ሚሊሻ በሲቪሎችና በተያዙ ሰዎች ላይ እየፈጸመ ያለውን ጥቃት በተለይም በትግራውያን ላይ በፍጥነት ለማስቆም መመሪያ እንዲሰጥ። ሁለተኛ፣ ሁሉም ወንጀለኛና መብት ገፋፊ የሆኑ ወታደራዊ ኃይሎችን ፋኖን ጨምሮ በአስቸኳይ ትጥቅ እንዲያስፈታ። ሶስተኛ፣ በወልቃይት የተሾሙት ጊዜያዊ ባለስልጣናትን ጨምሮ እንዲሁም የክልሉን ልዩ ኃይል በበላይነት ሲመሩ የቆዩትና በወንጀሉ የተሳተፉትን ወታደራዊ አዛዦች ከስልጣን አግዶ የወንጀል ምርመራ እንዲያካሂድ። አራተኛ፣ ወደ ምዕራብ ትግራይ ተልከው ወንጀል በሰሩት የአማራ ክልል ልዩ ኃይልና ፋኖ ሚሊሻዎች ላይ አስፈላጊውን የወንጀል ምርመራ እንዲካሄድ የማሳለጥ ስራ እንዲሰራና አምስተኛ፣ የተባበሩት መንግስታት የሰብአዊ መብት ኮሚሽን ባለስልጣናት በቀጣይ ለሚያካሂዳቸው ምርመራዎች ተባባሪ እንዲሆን። ከዚህ በተጨማሪ ሪፖርቱ የትግራይ መንግስት በግጭቱ የተፈጸሙትን ወንጀሎች ለማጥናት ከሚመጣው የተባበሩት መንግስታት የሰብአዊ መብት ኮሚሽን አጥኚ ቡድን ጋር እንዲተባበር በሚል የጠየቀ ሲሆን፣ ለተባበሩት መንግስታት የጸጥታው ምክር ቤት፣ ለተባበሩት መንግስታት የሰላም Operations Department፣ ለአፍሪካ ህብረትና አባል ሀገራት እንዲሁም ለተባበሩት መንግስታት አባል ሀገራት ዘርፈ ብዙ የሆኑ ምክረ ሀሳቦችን በማቅረብ በምዕራብ ትግራይ በንጹሐን ዜጎች ላይ በተፈጸመ ወንጀል ላይ የተሳተፉ ሁሉም አካላት ተጠያቂ እንዲሆኑ ሲል መክሯል። ይህን ሪፖርት ተከትሎ የአማራ ክልል መንግስትና ተባባሪው የጎንደር ዩኒቨርሲቲን በማህበር ተደራጅቶ የሚመራው የነመላኩ ተፈራው የደቡብ ጎንደር ፋርጣ ማህበር መረጃዎቹን ከወልቃይት ለማሸሽ በጥናት ስም በወልቃይት ጫካዎችና ስርጉጥ ጓጦች በግፍ ረሽነው የቀበሯቸውን የትግራይ ተወላጆችን አጽም እየቆፈሩ ወደ ጎንደርና ሌሎች የክልሉ አካባቢዎች በማሸሽ ላይ መሆናቸው እየተነገረ ነው። የጎንደር ዩኒቨርሲቲ ከመጀመሪያው ጀምሮ ጭፍጨፋውን በገንዘብና ቁሳቁስ እንዲሁም በሀሳብ ሲያግዝ የነበረ፣ በተለያዩ ጊዜያት ጁንታውን ለመከላከል በሚል ሰራተኞችን መሰረታዊ የመሳሪያ አያያዝና ራስን የመከላከል ክህሎቶችን ከአካባቢው የጸጥታ ኃይል ጋር በመሆን ስልጠና እየሰጠ በየአደባባዩ ሲያስመርቅ የቆየ፣ ቀደም ብሎም በቅማንት ሕዝብ ላይ የተደረጉ መጠነ ሰፊ ጭፍጨፋዎችን በዩኒቨርሲቲው ግቢ ውስጥ ሳይቀር ያስፈጸመና ፋኖ ለሚባለው ታጣቂ ቡድን በፕሬዝዳንቱ አስራት ሀረገወይን በኩል የእውቅናና የማበረታቻ ሽልማትና ሰርቲፊኬት የሰጠ ተቋም ሆኖ እያለ ተደረገ የተባለውን ጥናት በምን ሞራል እንዳካሄደው አያሌ ምሁራን እየጠየቁ ይገኛሉ። ይህን ጉዳይ ጃኖ ቅማንት ሚዲያ በመጪው እሁድ መርሃ ግብሩ በሰፊው ትንታኔ ይዞበት የሚቀርብ መሆኑን ከወዲሁ እንገልጻለን። የአማራ ክልል መንግስት ባለስልጣናት ከፌዴራል መንግስትና ከኤርትራው የሻዕቢያ መንግስት ጋር በመተባበር በአጭር ጊዜ ውስጥ ትግራይን በመቆጣጠር ሁሉንም ወንጀሎች ደብቄ አስቀራለሁ በሚል ቀቢጸ ተስፋ ተነሳስቶ የጀመረው ጥፋት በትግራይ ህዝብ ጥንካሬና በህወሓት በሳል አመራር በመመከቱ ምክንያት እንዳሰበው ሳይሆን ቀርቶ ወንጀሎቹ ፈጠው ሲወጡ የሚይዘውንና የሚጨብጠውን አጥቶ በየቦታው ያስረሸናቸውን የንጹሐን ትግራውያንን አጽም እየቆፈረ ለመሰወር በመሯሯጥ ላይ ይገኛል። በእርግጥም የአማራ ክልል መንግስት ባለስልጣናት ይህን ሁሉ መንደፋደፍ ቢያደርጉም ከተጠያቂነት ሊያድናቸው የሚችል አንዳች ኃይል አይኖርም።
የአብይ አህመድ መንግስት በበኩሉ እኔ ከአቅሜ በላይ ነው፣ የክልሎችን ታጣቂዎች የሚመሩት የክልል ባለስልጣናት ናቸው በሚል ራሱን ከደሙ ነፃ አድርጎ እንደ ጲላጦስ እጁን በመታጠብ የአማራ ክልል አጨብጫቢዎቹን ጨረቃ ላይ እንደጣላቸው መረጃዎች እየወጡ ናቸው። በመሆኑም ቀጣይ የተባበሩት መንግስታት የሰብአዊ መብት ኮሚሽን ከሚያከናውነው ምርመራ በኋላ እነዚህ የአማራ ክልል ጽንፈኞች በሙሉ ተለቃቅመው ዘብጥያ መውረዳቸው አይቀርም። የዛሬውን በዚህ ፈጸምን። በሌላ ዝግጅት እስከምንገናኝ ሰላም ቆዩ።